ለአበሻ ባንድ ለአበሻ እንዴት ነው? መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። Wow በቃ ሳምንቱ ጥሩ ነበር። እንዴት ነው? ሁሉ ነገር okay? ሳምንቱ አሪፍ ነው፣ ያስታውቃል። ኦ ብዙ ወንድ ይታየኛል፣ ጥቂት ሴት። እህታችን ሰላም ነው? እዚህ ነው የተዋወቃችሁት ወይስ አብራችሁ? አይመስልም ግን ልጥፍ አባባልሽ እዚሁ ነው ወይስ ከውጭ ነው? ምንም ነገር የለም፣ እዚሁ ነው። አንዳንዴ አዎ እያየሁኝ ምልሽ ብዙ ሰዎች እኮ እዚህ መጥተው እንግዳ እኔን ለማየት እርስ በርስ ተያይተው ተጋብተዋል። በነገራችን ላይ እኔን ለማየት መጥተው ማለት ነው እዛው እያለ ወንድማችን አንድ እጁ አይታየኝም። እስኪ ወደዚህ አሁን show ነው ወደዚህ። በነገራችን ላይ የፍቅር ነገር ከተነሳ ፍቅር ማለት ክፍተትን መሞላላት ነው አይደለ? አሁን ለምሳሌ እሱ ጠቆር ይላል፣ አንቺ ቀላት ያለሽ፣ የምትወልዱት ልጅ እንዴት ጠይም እንደሚሆን አስበሽዋል? በጓደኝነት ራሱ እኮ አለ። አሁን የኔ ጓደኞች በአጠቃላይ የሚሰሙ ናቸው እንዲህ የሚሉ እኔን ጣጣዋለሁ እነሱ። ፍቅር እንደዚህ ሲሆን አንዱ ያለውን አንዱ የሌለው ሲሆን አሁን እኔና ጓደኞች ሁለታችን ባጫጫጫ ብንል ማን ነው የሚሰማው ነው ጥያቄው አይደል? ፍቅሩም ውስጥ ይሄው ነው። በሀገርም ደረጃ ይሄው ነው አይደለ? አንዱ ያለውን አንዱ ጋር ጤፍ አለ፣ አንዱ ጋር ቅቤ አለ፣ አንዱ ጋር አለ። በቃ ይሄ ነገር ሲሆን ነው ሀገርም አንዱ የሌለውን አንዱ ያሟላል አይደለ? ስለዚህ ምንም ምልሽ ቢሆንም ችግር የለውም ለማለት ነው። ይሄን ሁሉ ነገር ያነሳሁት ችግር የለውም ችግር የለውም ነው። የአንዱን ክፍተት አንዱ መሙላት ሲባል ግን አንድ ተመልካች የላከልኝ እኔም ፎቶ እስኪ እዩት። ፍቅር ማለት የአንዱን አንዱ መሞላላት ነው። አዎ ይሄ በጣም ወድጄዋለሁ እኔ። ሚስቴ ክፍተቴን ትሞላልኛለች። እውነቱን ለመናገር በሀገር ደረጃም ይሄ እኔ እኮ በራሴ እንትን ነኝ እኔ እንደዚህ ነኝ ሳይሆን እኔ ጋር የሌለ ሌላው ጋር ይኖራል። እንዴት በፍቅር share እናርግ ነው አይደል? ፍቅር ማለት አብሮ መኖር ማለት የአንዱን ክፍተት አንዱ መሙላት ማለት ነው። ለነገሩ በዚህ ዘመን ስለ ትዳር ብዙ ማውራት ያለብን ይመስለኛል። ምክንያቱም አንዳንድ የሚፖሰቱት ነገሮችም ትዳር ለመያዝ የሚጓጉ ሰዎችን የሚያስደነግጡ ናቸው። አሁን ለምሳሌ ይህን post እያየ ማን ነው የሚያገባው? እስኪ እዩት። ትዳር ስትይዢ በየቀኑ ፍርፍር እንጂ ፍቅር አትሰሪም ገባሽ ይላል። ይሄ ግን መጀመሪያ ፍቅር አለ፣ ከዛ ፍርፍር አለ። እኛ ቤት ለመንገር ያህል ነው ለሱ። ይሄንን እያዩ ብዙዎች ይደነግጣሉ። ትዳር ጠል እንዳትሆኑ ብዬ ነው። የትዳሩ ነገር ከተነሳ ግን አንዱ ለምንድን ነው የማታገባው ብዬ ጠይቄው ነበርና እንዲህ ነበረ መልሱን ጽፎ የላከልኝ። እስኪ እዩት። ቅባት ልጅ እየጀነጀንኩ እንቁላል ቀስ በቀስ በእግሩ ይሄዳል ስላት አይነዳም ማለት ነው፣ drive አያረግም። ትንሽ ከዘመኑ ሴቶች ጋር እንዴት እንግባባ ነው። Mood ይይዛሉ። ፍቅርሽ እኮ ቀስ በቀስ ያው አለ አይደለ ልቤ ውስጥ ሰርጾ ገብቷል፣ እንቁላል ቀስ በቀስ በእግሩ ይሄዳል እንደሚባለው ሲላት እኮ ነው። እንቁላል ቀስ በቀስ በእግሩ ይሄዳል አይነዳም ስትባል እዛ ላይ ነው ምን ነው ተብለሃል፣ እንዲህ ተብሏል ይላል። በነገራችን ላይ የትዳር የፍቅር ጉዳዮች ቢወሩባቸው ጥሩ ናቸው። ምክንያቱም እሱ ነው አንድ የሚያግባባን አይደለ ነገር። አንዷ ባሏ እየጠጣና እያደረ እያመሻ አስቸገራት። እንደውም መጨረሻ ላይ ሴት ይዞ ሁሉ መጣ መሰለኝ ቤት ውስጥ ይዞ አንዳንድ ባል አለ እኮ ነይ ግቢ የሚል አትፍረዱ። እና ስለጨነቃት ቤቷ ውስጥ መጠጥ አዘጋጅታ እሱን እዛው አዝናናቸው። እና መጨረሻ ላይ ያላትን እስኪ እዩት። ባልየው ቤቱ እየጠጣ ጥንብዝ ሲል ሚስቱን ጠርቶ ምን ቢላት ጥሩ ነው? ስልክ ቁጥርሽን ስጭኝና ልሂድ ሚስቴ ስለምጠብቅ። የሚስቱን ስልክ ተቀብሎ ነገ ያገኝሽና ከአንቺ ጋር ሚስቴ። አሁን ግን አስቸጋሪ ነው። ዛሬ ጊዜ ትዳር በጣም ትልቅ ተቋም ነው፣ ግን መነጋገርና መግባባትን ይፈልጋል። ከዛ አንጻር እንግዲህ እንደው አግቡ እያልኩ እየመከርኩ አይደለሁም። ይሄን ሁሉ እኮ የምታስሩኝ እናንተ ሁለታችሁ ናችሁ።
ምን አይነት ነገር ነው? ወይ ተጋቡና እኔም ዝም ልበል። በነገራችን ላይ ልክ እንዳንተ እንደዚህ አሁን አንተ ጠቆር እንዲህ አይነት ነገር ገብቷል። ጥግና ጥግ የሆነ ነገር የተጋቡ አንድ አጭር ጓደኛ አለኝ፣ ሚስቱ ረጅም ነች እና እንዴት ነው አልኩት። እኔ ያው ጠይቃለሁ ብዙ ጊዜ እንዴት ምኑ እንዴት ነው ማለት እሺ ግድ የለም እንዴት ነው ገብቶኛል ጥያቄ። አልጋ ውስጥ እኔ እንደ ላስቲክ እለጠጣለሁ፣ ትንሽ እለጠጣለሁ። ትንሽ አስቸጋሪ ነው መቼም የትዳር ጉዳይ። ለማንኛውም ሰይፉ በኢቢኤስ ስለ ትዳርና ቤተሰብ ካወራን አይቀር ዛሬ በጣም አሪፍ አሪፍ እንግዶች አሉኝ። አዲስ ያወጣው አልበሙ እንደ ቆሎን የተሸጠለት በአይድል የዛሬ 4 ዓመት አካባቢ አዲስ አልበሜን እየሰራው ነው አለ። 4 ዓመት ሙሉ ለፍቶበት ነው ያመጣው። ብዙዎች ወደውለታል። ተወዳጁ ወጣት አቀንቃኝ ዳዊት ጽጌ እዚህ ነው ያለው። ዳዊት ጽጌ፣ ዳዊት ዳዊት። ቀጣዩን እንግዳይን ከመጋበዜ በፊት እስኪ ይህንን ፎቶ ላሳያችሁ። ባጃጅ ላይ የተለጠፈ ነው። ሞት እያለ ክፋት ብሎ ነው የለጠፈው። ሞት እያለ ክፋት። በነገራችን ላይ ካፒቴን መኮንን ይሰኛሉ። ደረጃ 4 የካንሰር ታማሚ ናቸው። ዶክተር ያው እንግዲህ ዶክተሮች ዛሬ ጊዜ ይናገራሉ፣ ይሄን ያህል ጊዜ ነው የቀረ ለመኖር ይላሉ። የዛሬ ጊዜ ዶክተር እኮ አስቸጋሪ ነው። 1 ዓመት እድሜ ሰጣቸው። እንደው አንድ ዓመት እንደው የኛ ሀገር ዶክተር ለእኔ እንደው ሰይፉ 1 ዓመት ነው የቀረህ ብባል እኔ በግሌ ባታደንቁኝ ይቅር፣ 1 ዓመት ሙሉ እስኪ ያዝልኝ እስኪ እውነት ማለት አንድ ዓመት በቃ የሆነ ጊዜ ሲገደብ በዚህማ ትንሽ ልጨፍርበትና ያላየነውን ወይ ማየት ነው የምንፈልገው። ይሄ እንዲህ ምንድን ነው ያንተ ሀሳብ? 1 ዓመት ነው ያለ ብትባል ያው አብረን ነን ነው የሚለው ከኔ ጋር። እሳቸው ግን ለወገን የሚበጅ ስራ ሰርቼ ማለፍ ነው የምፈልገው ይላሉ። ካፒቴን መኮንን እዚህ ነው ያሉት። ካፒቴን መኮንን፣ ካፒቴን መኮንን። ሌሎች surprise የሚያደርጉ የተለያዩ ዝግጅቶችም አሉን። እንደምታዩት ሀበሻ ባንድም አለ። እናንተም ፈታ በሉ በየቤታችሁም ያላችሁ። ሰይፉ በኢቢኤስ ያው ተጀምሯል። ከሀበሻ ባንድ መሸጋገሪያ በኋላ እንግዶች ይመጣሉ። አበሻ አበሻ አበሻ።